ጤና ይስጥልኝ ውድ የሽቱ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ይህ ቻናል የአማርኛ ቋንቋን በደንብ ለመቻል የምንማማርበት ቻናል ነው ማለት ነው። አዲሶች ከሆናችሁ እንኳን ደህና መጣችሁ። Subscribe ብታደርጉ ደስ ነው የሚለኝ። እሺ ለዛሬ ደግሞ ያመጣሁላችሁ ሞክሼ ፊደላትን ነው። እንግዲህ ሰሞኑን እየተከታተላችሁም ከነበረ ወይም ደግሞ ማየት ትችላላችሁ ካላያችሁ ቃላትን እየመሰረትን ነው ያለነው ማለት ነው። ስለዚህ ለዛሬ ደግሞ በሞክሼ ፊደላት ወይም ደግሞ በስም አጠራራቸው በድምጻቸው ተመሳሳይ ሆነው በቅርጻቸው የሚለያዩ ሆሄያት አሉ። በእነሱ የትኛው ቃል ላይ የትኛዋን ፊደል እንጠቀማታለን የሚለውን በተወሰነ መልኩም ቢሆን ለማየት ያህል ምሳሌዎችን አምጥቼላችኋለሁ ማለት ነው። ስለዚህ አብራችሁ እንድትቆዩ ጋበዝኳችሁ። ፊደላቱ እነዚህ ናቸው። እነዚህ አራት የአማርኛ ፊደላት ሞክሼ አላቸው። ሞክሼ ማለት መቼም ታውቁታላችሁ ምንድን ነው? ለምሳሌ ስማችን ተመሳሳይ የሆነ ሰዎች ስንሆን ምን ተባብለን ነው የምንጠራራው? ሞክሼ እንባባላለን ማለት ነው። ልክ እንደዛ ሁሉ እነዚህ አማርኛ ሆሄያትም በድምፅ ተመሳሳይ ነገር ግን በቅርጽ የተለያዩ ናቸው ማለት ነው። ሀ፣ ሰ፣ አ እና ጸ ናቸው። እነዚህ ባለ ሞክሼ ፊደላቶቹ ሀን ስናይ ይችም ሀነች፣ ይችም ሀነች፣ ይችም ደግሞ ሀነች። ሶስት የሀ ዘሮች አሉ ማለት ነው። ይችኛው ሀሌታ ሀ ትባላለች። ይችኛው ሀመሩ ሀ ትባላለች። ይችኛው ብዙሃኑ ሀ ትባላለች ማለት ነው። እንደዛ የተባሉበት ዝም ብለው አይደለም። ሀሌታ ሀ የተባለችው ሀሌ ብለን ስንጽፍ ይችኛዋን ስለምንጠቀማት ነው። ሀመር ውሃ ብለን የተባለችው ይችም ሀመር ብለን ለመጻፍ ይችን ስለምንጠቀም ነው። ብዙሃን ውሃ የተባለችው ብዙሃን ብለን ስንጽፍ ሌሎችን ሀዎች ከመጠቀም ይልቅ ይችን መጠቀም ስላለብን ወይም ደግሞ ይችን ስለምንጠቀም ብዙሃን ተብላ ትጠራለች ማለት ነው። ሰ በተመሳሳይ ይችኛዋ ንጉሱ ሰ ትባላለች። ንጉስ ብለን ስንጽፍ ይችኛዋን ሳይሆን ይችኛዋን ባለሶስት ጣቷን ማለት ነው ስለምንጠቀማት ንጉሱ ሰ ትባላለች። ይችኛዋ ደግሞ እሳቱ ሰ ትባላለች። እሳት ብለን ስንጽፍ የዚችኛዋን ቤት ስለምንጽፍ ማለት ነው። ይችኛዋ አልፋ አ ትባላለች። አ አልፋ አ ትባላለች። አልፋ ብለን ስንጽፍ ይችን ስለምንጠቀማት። ይችኛዋ ደግሞ አይኑ አ ትባላለች። አይን ብለን ለመጻፍ ይችን ስለምንጠቀም ማለት ነው። ሌላ ደግሞ ጸ ጸሎቱ ጸ ትባላለች። ይቺ እንደ ደ የምትመስለዋ ቅርጽ ያላት ማለት ነው። ጸሎቱ ጸ ለምን ጸሎት ብለን ስንጽፍ እሷን ስለምንጠቀም። ይችኛዋ ደግሞ ፀሐዩ ጸ ትባላለች። ፀሐይ ብለን ለመጻፍ ይችንን ብንጠቀም ስናነበው በእርግጥ ፀሐይ ነው የሚለው ግን ተጽዕኖ አለው ማለት ነው። የትርጉም ለውጥ ያመጣብናል። ስለዚህ ይችኛዋን ነው መጠቀም ያለብን ማለት ነው። ስለዚህ ልክ አሁን ስማቸው እንደተሰየመላቸው ሁሉ አንዳንድ ቃላት ላይ ግዴታ የምንጠቀማቸው ይሆናሉ ማለት ነው። ከነዚህ ወይ ከዚችኛዋ ይችን የምናስገባበት መንገድ ወይም ደግሞ እንደዛው ማለት ነው። እያንዳንዳቸው የራሳቸውን አገባብ አላቸው። ስለዚህ በተወሰነ መልኩም የተዘወተሩ ወይም ደግሞ የተለመዱ ቃላትን አምጥቼላችኋለሁ። አብራችሁ እንድትቆዩ ከወዲሁ ጋበዝኳችሁ። አሁን ወደ እያንዳንዳቸው እንሄዳለን ማለት ነው። መጀመሪያ የምናየው የሀ ቤቶችን ነው። ሀ፣ ሀሌታው ሀ፣ ሐመሩ ሐ እንዲሁም ደግሞ ብዙሃኑ ሀ። እነዚህ ሀዎች የት የት ቃላት ላይ እንጠቀማቸዋለን የሚለውን እናያለን ማለት ነው። እሺ ሀ ሀሌታ ሀ ብዙ ጊዜ የምንጠቀማት ሀገር፣ ሀያ፣ ሁለት፣ ሃይማኖት፣ ሀሌ፣ ሆድ እና የመሳሰሉ ብዙ ወርዶች ላይ ወይም ቃላት ላይ እንጠቀማታለን ማለት ነው። ሀመር ውሃ የምትባለዋን ደግሞ ሀ ሀር፣ ሀሳብ፣ ሀመር፣ ሀዋርያ፣ ሀውልት፣ ሀሴት፣ ሂሳብ፣ ቤተልሔም፣ ማህሌት። እንደዚህ ማህሌት ብለን እንደዚህ ስንጽፍ የሚሰጠን ትርጉም ማሰብ የሚለውን ይሆናል ማለት ነው። ምክንያቱም የአማርኛ ሞክሼ ፊደላት ዝም ብለው ጥቅም አልባ አይደሉም። በምንጠቀመው ቃላት ውስጥ ተጽዕኖ አላቸው ማለት ነው። የትርጉም ለውጥ ያመጡልናል ማለት ነው። ስለዚህ እንደዚህ ብለን ማህሌት ብለን ከጻፍን ማሰብ የሚል ትርጉም ነው የሚሰጠን ማለት ነው። እሺ ወደ ሶስተኛዋ ሀ ስንሄድ ብዙሃን ውሃ የምትባለው ማለት ነው። ሀ ብዙሃን ብለን ስንጽፍ እዚህ ውስጥ ያው ሀ አራተኛ ሀን ተጠቅመናል ማለት ነው። በዚህኛው የብዙሃን ውሃ ብለን ስንጽፍም ትክክለኛ አጻጻፍ የሚሆነው እንደዚህ ነው ማለት ነው። ውሃ፣ ኃይል፣ ያው ኃጢአት፣ ሀፍረት፣ ህብስት፣ ህብረት፣ ማህሌት። አያችሁት? እዚህ ጋር ማህሌት እንደዚህ ይቻላል። እዚህም ጋር ይችኛዋን ሀን በመጠቀም መጻፍ እንችላለን። ነገር ግን የትርጉም ለውጥ ያመጣሉ ማለት ነው። ማህሌት ስንል እዚህ ጋር ማመስገን የሚለውን ትርጉም ነው የሚሰጠን ማለት ነው። ቅድም ግን እንደነገርኳችሁ እንደዚህ የሀመር ውሃን ህ ከተጠቀምናት ማሰብ የሚል ትርጉም ይይዛል ማለት ነው። ስለዚህ ስንጽፍ መለየት መቻል አለብን ማለት ነው። ብዙ ጊዜ የተለመደው ማህሌት ሀሌታን ሁሉ የምንጠቀምበት ጊዜ አለ። ግን እንደዛን ስንጽፍ ልክ አይደለንም ማለት ነው። እንደዚህ በልዩ case የምንጠቀማቸው የአማርኛ ቃላት እንዳሉ ለማሳየት ነው። እሺ ይህን ጨርሰናል። አሁን ደግሞ ሌላ ባለሞክሼ ፊደል ማን ነው? አብረን እናያለን። አማርኛ ባለሞክሼ ፊደል ማን ነው? ሰ ንጉሱ ሰና እሳቱ ሰ ማለት ነው። ስለዚህ ሰ ሰናይ፣ ሰራዊት፣ ሰራተኛ፣ ሳህሌ፣ ስራ፣ ስርዓት፣ ንጉስ፣ አሰራር፣ ስላሴ ያቸው በእነዚህ ጊዜ ምንድነው የምንጠቀመው? ይችኛዋን ንጉሱ ሰን ነው የምንጠቀመው ማለት ነው። ሁለተኛው ሞክሼ ማን ነው? የሰ ይሄኛው ሰ ማለት ነው። እሳቱ ሰ የምንለው ስለዚህ ሰ ሰንሰለት ያው ሁለት ሰ ተጠቅመናል እዚህ ውስጥ ሰ ሰ እሳቱን ነው የምንጠቀመው። ሰንሰለት ብለን ስንጽፍ፣ ሰው ብለን ስንጽፍም የኛውን ሰ ነው የምንጠቀም። ሰንበት፣ ሰንደቅ፣ እሳት፣ ሴት፣ ሰባት፣ ሰጎን፣ ሰሜን። በእነዚህ ሁሉ ውስጥ ይህኛው ብንጠቀም ተመራጭ ነው። ትክክለኛ ማለት የፈለግነውን መልእክት ያስተላልፍልናል ማለት ነው። የሰ ቤት ይሄ ነው። ቀጣይ ደግሞ ወደ ሶስተኛው ባለሞክሼ ፊደል እንሄዳለን። እሱንም አብረን እኔ ባለሞክሼ ፊደል ይሄኛው አ እና ይሄ አይኑ አ ማለት ነው። ስለዚህ አ አባት፣ አሸናፊ፣ አይጥ፣ አሞራ፣ አዞ፣ አልጋ፣ አቶ፣ አራት፣ አህያ፣ አመት። እዩት። እዚህም ጋር ቅድም ልክ በሀቤት ተመሳሳይ ቃል ሆኖ ግን ሞክሼ ፊደላትን ቀይረን ስንጠቀም የተለያየ ትርጉም እንደሚሰጠን አይተን ነበር። እዚህም ጋር አመት ብለን እንደዚህ መጻፍ እንችላለን። ነገር ግን ምን ለማለት ስንፈልግ ነው? እኛ የምናውቀውን አመት ሳይሆን ይሄ እንደዚህ ስንጽፈው ምን ይለናል ማለት ነው? አገልጋይ የሚል ትርጉም ነው የሚሰጠን ማለት ነው። እሺ አይኑ አጋ ስንሄድ አይነት፣ መዓዛ፣ ረቡዕ፣ ሮብ ብለን እናወራለን ብዙ ጊዜ ግን በትክክለኛ አማርኛ ሲጻፍ ሮብ፣ ረቡዕ፣ ምዕራፍ፣ ምዕራብ፣ ያዕቆብ፣ እዝራ፣ ስዕል፣ ኤሊ፣ ስምዖን፣ ትእዛዝ፣ ልዑል እንዲሁም አመት። እዚህ ጋር ቅድም እንደነገርኳችሁ አመት ብለን የጻፍነው እዚህ ጋር ምን የሚል ትርጉም ሰጥቶ ነበር? አገልጋይ ማለት ስንፈልግ ነው አመት የምንለው፣ ይሄኛውን አ ከተጠቀምን ማለት ነው። እዚህ ጋር ግን መተን ይችኛዋን አ ከተጠቀምን አመት ዘመን ወይም ደግሞ ጊዜን ያመለክተናል ማለት ነው። ስለዚህ የፈለግነው ዓመተ ምሕረቱን ወይም ደግሞ ጊዜውን ከሆነ አመት ብለን መጻፍ ያለብን በዚችኛዋ አ ነው ማለት ነው። ትክክል መጻፍ የምንችለው እንደዚህ ስንጽፍ ስለሆነ ማለት ነው። ስለዚህ በስህተት ነው ማለት ነው። አመት ብለን ስንጽፍ እኛ የፈለግነው ዘመኑን ሆኖ ግን ለሚያውቁ ሰዎች ደግሞ የሚያስተላልፈው መልእክት አገልጋይ የሚል ትርጉም እንደሚሰጥ ነው ማለት ነው። የአ ሞክሼዎችን ጨረስን። አሁን ደግሞ ወደ ቀጣዩዋ እንሄዳለን። ቀጣዩዋ ባለ ሞክሼ ፊደል የአማርኛ ፊደል ማነች? ጸ ነች። እሺ አሁንም በድጋሚ አብራችሁኝ ቆዩ። ጸ ደግሞ ሁለት ጸዎች አሉ። ጸ ይችኛም ጸ ነች። ጸሎቱ ጸና፣ ፀሐዩ ጸ ማለት ነው። ጸ ጸሎት፣ ጸጥታ፣ መጸለይ፣ ጸጉር፣ መጸዳጃ፣ ፈጸመ። እዚህ ጋር እዩት። ይሄንም ፈጸመ ብለን መጻፍ እንችላለን። እንደዚህ ስንጽፍ ምን እያልን ነው? ጨረሰ እያልን ነው ማለት ነው። ወደ ሁለተኛዋ እንሂድ እስኪ። ጸ ፀሐይ፣ ጸዳል፣ ጽንስ፣ ጸጸት እንዲሁም ፈጸመ። እዚህም ጋር እዩት። ፈጸመ ብለን መጻፍ እንችላለን። ሲነበብ ፈጸመ ነው። ይህም ፈጸመ ነው። ይህም ፈጸመ ነው ሲነበብ ማለት ነው። ነገር ግን ይችኛዋን ጸ ከተጠቀምን የትርጉም ለውጥ ያመጣል ማለት ነው። ፈጸመ ማለት በዚህኛው ነጭ ማለት ነው። ስለዚህ ስንጠቀም እነዚህ ሞክሼ ፊደላት ዝም ብለው ጥቅም አልባ ወይም ደግሞ ጥቅም የሌላቸው እንዳይመስሉን በየአገባባቸው የራሳቸው የሆነ የሚያስተላልፉት መልእክት ወይም ደግሞ የትርጉም ለውጥ ሊያመጣ ስለሚችል በደንብ ብንለያቸው የበለጠ ደግሞ ይሄን ያሳያችሁ። ሌሎች ሌሎች ማጣቀሻዎችንም እያነበባችሁ የትኛው ቃል ላይ ብንጠቀመው አሪፍ ይሆናል የሚለውን እንድታዩት ጋበዝኳችሁ። እስካሁን አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ቀጣይ በሌሎች ቃላት እስከምንገናኝ ድረስ ሰላም ሁኑልኝ።